ግብርና ለኢትዮጵያ ጥቅል ሀገራዊ ምርት ወይንም GDP እስከ 32% ድረስ ያበረክታል። ከሀገሬው ሕዝብ እስከ 80% የሚሆነው፣ በእርግጥ አሁን አሁን የሚወጡ አንዳንድ ሪፖርቶች ወደ 64% ዝቅ ያደርጉታል፣ መኖሪያ መተዳደሪያው ግብርና ነው። በየዓመቱ ተፈጠረ ተብሎ ከሚነገረው የስራ ዕድል ከ40 እስከ 50% በግብርናና በገጠር ነው። ለነዳጁ፣ ለመድኃኒቱ፣ ሌላ ሌላውም መግዣ የሚሆነው የውጭ ምንዛሬ ወይንም ዶላር 80% የሚገኘው ቡናው፣ ሰሊጡ፣ የግብርና ምርቶች ተሽጠው ነው። ይህንን የሚያበረክተው ግብርና ግን ፋይናንስ አያገኝም። ባንኮች፣ ማይክሮ ፋይናንሶች አራሹ ገበሬ በሬውን በትራክተር እንዲቀይር፣ ማጭዱን ሰቅሎ በኮምባይነር ምርቱን እንዲሰበስብ ፋይናንስ አያቀርቡለትም፣ ብድር አይሰጡትም። በቅርቡ የኢትዮጵያ ብሔራዊ ባንክና የግብርና ሚኒስቴር በጋራ ለመጪዎቹ 5 ዓመታት የታሰበውን የግብርና ፋይናንስ ፍኖተ ካርታ አውጥተዋል። በሰነዱ ላይ እንደሰፈረው የአገሪቱ የፋይናንስ ተቋማት ከሚሰጡት ብድር ግብርና ሲያገኝ የቆየው ከ10% በታች ነው። ባለፈው ዓመት የግብርናው ዘርፍ በአጠቃላይ ከሚያስፈልገው ፋይናንስ ያገኘው 2% ብቻ ነው። ለማዳበሪያ መግዣ የተሰጠው ብድር ሲጨመርበት 5% ይደርሳል። ይህም ማለት አምና ከሚጠበቀው 2.5 ትሪሊየን ብር የቀረበው 52 ቢሊዮን ብር ብቻ ነው። ግብርናው ከኢትዮጵያ ባንኮች፣ ኢንሹራንሶች ባይተዋር የሚሆነው እስከ መቼ ነው? የቀድሞው የግብርና ሚኒስትር ለመባል የበቁት ግርማ አመንቴ ይሄ መቀየር አለበት ሲሉ በቅርቡ ተናግረው ነበር።
ግብርናው mechanization መጠቀም አለበት። ብድሮች መመቻቸት አለባቸው። ፋይናንስ መመቻቸት አለበት። ወደ smart farming መግባት አለብን። ቴክኖሎጂን መጠቀም አለበት። ወጣቱ ከባንክ የትራክተር ብድር ወስደው፣ የኮምባይነር ብድር ወስደው፣ እንደዚህ አይነት ወጣቶች ገጠር ውስጥ ለመስራት ፈቃደኛ ናቸው። እንደ ድሮ አባቶቻችን ያለ ግብርና ግን መስራት ፈቃደኛ አይደሉም።
በኢትዮጵያ ኢኮኖሚ ማህበር ከፍተኛ ተመራማሪ የሆኑት ዶክተር አረጋ ሹመቴ አገሪቱ ለግብርና የምትሰጠውን ፋይናንስ ዝቅተኝነት ከሌሎች ሀገሮች ጋር በማነጻጸር አቅርበው የሚጠቀሱ ምክንያቶችንም ያስረዳሉ።
2012 ከፍተኛ የብድር ምጣኔ አግኝቶ የነበረበት ዓመት ነው። በዛን ጊዜ ከምስራቅ አፍሪካ ከአፍሪካም በአማካኝ ከፍተኛ ነበረ፣ ይበልጥ ነበር የኢትዮጵያ። 2016 ከፈረንጆች ዓመት ጀምሮ ብታየው ከምስራቅ አፍሪካ ካሉ አማካይ እንኳን ያነሰ ነው የኛ ሀገር ግብርና የሚያገኝ የብድር ምጣኔ። ለምሳሌ በ2020 በፈረንጆች አሁንም ብነግርህ ምስራቅ አፍሪካ ወደ 5% አካባቢ ብድር ምጣኔ ይወስዳል ግብርናው ዘርፍ። ኢትዮጵያ በዛን ጊዜ 2.2% ብቻ ነው የሰጠችው ለግብርናው ዘርፍ። አፍሪካ በአማካይ ወደ 4.8፣ 4.75 አካባቢ በ2020 ለግብርናው ዘርፍ ብድር ምጣኔ አግኝቶ ነበር። የኢትዮጵያ 2 እያለ የአፍሪካ በአማካይ ወደ 4.8 ነበርና ከዛ ከ2016 ጀምሮ የምስራቅ አፍሪካ ምጣኔ እንኳን ከኛ የተሻለ ነው ማለት ይቻላል። በአንጻሩ ደግሞ ከዩጋንዳና ከኬንያ ካልሆነ በስተቀር የተሻለ ለግብርና ምቹ የሆነ ስነ ምህዳር አላት ትባል ኢትዮጵያ ነች። ብድሩ ለምን እንደሚፈለገው ወይም ግብርናው እንዳለው አቅም ለምን አልሄደም ወደሚለው ወደ አንተ ጥያቄ መምጣት እንችላለን። አንደኛው ቢዝነሱ risk ያለው ቢዝነስ መሆኑ፣ የእኛ ሀገር የፋይናንስ ተቋማት ደግሞ እንደዚህ አይነት risk ን ደፍሮ መግባት አይፈልግም። መጀመሪያውኑ የፋይናንስ ተቋማቱ አነስተኛ መሆን፣ ከግብርናው ጋር የሚሰሩ ፋይናንስ ተቋማት ወይም ከልማቱ የሚሰሩ ብድር የሚሰጡት የፋይናንስ ተቋማት አንዱ የመጀመሪያ ትንሽ መሆናቸው። ከዛ ውጭ ቅድም እንዳልኩ risky business ነው ግብርና። Risk አለው፣ return እንዳለው ሁሉ ከሰዎች ቁጥጥር ውጭ በሆነ risk ተጋላጭ ነው። ለተፈጥሮ አደጋ ተጋላጭ ነው። ሰው ሰራሽ አደጋዎች ተጋላጭ ነው። ዓለም አቀፍ ተጽዕኖዎች ደግሞ የምርቱን ውጤት ዋጋውን አንዴ ከፍ አንዴ ዝቅ ያደርጉታል። ይሄም ከሰዎች ቁጥጥር ውጭ ባለ risk ልትመድቡት ይችላል። ይሄ አንዱ ምክንያት ነው። ከዛ ውጭ ደግሞ የእኛ ሀገር ግብርና በተለይ በተለይ commercialization እና ሰፋፊ እርሻዎች የምትወስዳቸው እንዳለመታደል ሆኖ አሁን ባለፉት ዓመታት ባለው ግጭትና አለመረጋጋት ተጠቂ የሆኑ አካባቢዎች ላይ ናቸው የሚተገበሩ። ስለዚህ ግጭቱና አለመረጋጋቱ ደግሞ ሰለባ አድርጎታል የግብርናውን ዘርፍ። ጋምቤላ ላይ ከዛሬ 5ና 6 ዓመት በፊት የነበረውን የኢንቨስትመንት የብድር የሰፋፊ እርሻ ልማት ጅማሮ የምናስታውሰው ነው።
የሀገሪቱን ብዙ ነገር የተሸከመው ግብርና ታዲያ በቅጡ ፋይናንስ ካልተደረገ ይሳካል ወይንም ይመጣል ተብሎ የሚታሰበው እድገት እንዴት ሊሳካ ይችላል? ባንኮች ለአራሹ ገበሬ ብድር ሊያቀርቡ የሚችሉት፣ ፋይናንስ ሊያመቻቹ የሚችሉት እንዴት ነው? ዶክተር አረጋ ሹመቴ መደረግ አለባቸው ካሏቸው ነጥቦች መካከል እነዚህ ይገኙበታል።
አርሶ አደሩ ጋር ከሆነ የአርሶ አደሩ መሬት ወይም የአርሶ አደሩ ያሉ ተንቀሳቃሽ ንብረቶች እንደ ማስያዣ ተጠቅሞ ብድር ማበደር የሚያስችል የሕግ ማዕቀፍ ሊኖር ያስፈልጋል። ሌላኛው ምንድን ነው? አሁንም risk አለው ብለናል። Risk ኡ ሊቀንስ የሚችልበት mechanism ደግሞ ኢንሹራንስ ጋር መስራት የግድ ይላቸዋል። ከዚህ ውጭ ደግሞ መንግስትና የሚመለከታቸው አካል በተለይ መንግስት ይሄ ሰው ሰራሽ የሆኑ ለአደጋ የሚያጋልጡትን ዘርፉን ለአደጋ የሚያጋልጡትን ሁኔታዎች መቀነስ የግዴታ ግዴታ ሊሰራበት የሚችለው የሚገባው ስራ ነው። ምርቶች እንዳይመረቱ ይከለክላል። አሁን ያሉ ግጭቶችና አለመረጋጋት የተመረተውን ምርት ደግሞ ወደ ተጠቃሚዎች እንዳይደርስ ያደርጋል። ስንሰማው ነበር እኮ ይሄን ያህል ኩንታል ሰሊጥ እንደዚህ ወደ ትራንስፖርት ላይ ተቃጠለ፣ እንደዚህ እንትና የሚባለው አካል አቃጠለው፣ እንትና የሚባለው አካል አበላሸው የሚባሉ ዜናዎችን ስንሰማ ነበር። ስለዚህ ያን ያመጣው መንግስት የሚጠበቅበት ስራ መስራት ባለመቻሉ ወይም ደግሞ መስራት የሚጠበቅበት ስራ ስላልሰራ ነው ብዬ አምናለሁ። የኢትዮጵያ የግብርና ፖሊሲም አንዱ አሳሪ መሆኑ ብድር እንዳይገኝ ምርታማም እንዳይሆን ያደረገው አንዱ የግብርና ፖሊሲ ላይ አለመሰራቱ ነው። የኢትዮጵያ ግብርና ፖሊሲ እንዴት ነው አሳሪ የሆነው ስንል ከመሬት ጋር ተያይዞ ያለው ሁኔታ በጣም አሳሪ ነው። አንተ ለምሳሌ ወጣት ነኝ፣ ግብርናውን እወደዋለሁ ወይም ግብርና ላይ መሰማራት እፈልጋለሁ ብለህ ብትሄድ በኢትዮጵያ የመሬት ስሪት ወይም አሰራር መሰረት መሬትን ማግኘት አትችልም። ዛሬ interest ኡ ስላለ ፍላጎት ስላለ ተነስተህ መሬትን በቀላሉ አግኝተህ ወደ ኢንቨስትመንት መግባት አትችልም። Unless ትልቅ እርሻ ወይም በብዙ ሚሊዮኖች ገንዘብ ይዘህ እስካልገባ። ስለዚህ እንዲህ አይነት አሳሪ የሆኑና ምርታማ የሆኑ በተለይ ወጣቱና ፍላጎት ያለው አካል የብድር አገልግሎትም የሚያገኙ እነሱም ስለሚሆኑ በቀላሉ ለምን risk ኦችን መቀነስ የሚያስችል እውቀት ክህሎት ያለው ኃይል ወደ ዘርፉ እንዲገባ የሚያስችል ፖሊሲ የለውም እና ይህ ፖሊሲም ጋር መታሰብ መቻል አለበት።
በብሔራዊ የግብርና ፋይናንስ ማስፈጸሚያ ፍኖተ ካርታ ላይ እንደተጠቆመው ከ5 ዓመት በኋላ ለግብርናው በዓመት የሚቀርበው ፋይናንስ 2.93 ትሪሊየን ብር ይሆናል ተብሎ ተገምቷል። ይህም ለሰብል፣ ለመስኖ፣ ለግብርና መሳሪያዎች፣ ለእንስሳት ለመሳሰሉት የሚያስፈልገውን ያካትታል።